አቡበክር ስዲቅ፣ ዑመር፣ ሌሎችም ሰሓቦች አግቡ ብለዋል። ስታገቡ አላህ ሀብቱን ያመጣዋል ብለዋል። ሀብትን በጋብቻ ፈልጉት ብለዋል። ምን አለኝና ነው ማገባው አይባልም። ኢንሻአላህ አገባለሁ ይባላል፣ ጥረት ይደረጋል። ሴቷም የሌለውን ሰው አላገባም ያለች፣ ወንዱም ሳይኖረኝ አላገባም ያለ፣ ብዙዎች ያለ ትዳር እየቆዩ እየቀሩ የትዳር ዕድሜ ያለፈባቸው ሌሎች ወንጀል ላይ እየወደቁ ነው። ወናኪሑ ሁለተኛው የአላህን እገዛ የሚያገኘው ጋብቻ የሚፈጽም ሰው ነው፣ ወንድም ይሁን ሴት። አለዚ ዩሪዱ ልዓፋፈ ከሐራም መጠበቅን ፈልጎ፣ ከሐራም ከወንጀል መጠበቅን ፈልጎ ኒካህ የሚያደርግ ሰው አላህ ያግዘዋል። በመልኩ እንደሚያግዘው ወደፊት ማብራሪያ ላይ ይመጣል። ወልሙጃሂዱ ሁለተኛው ደግሞ አላህ የሚያግዘው ሙጃሂድን ነው። ፊ ሰቢልላህ በአላህ መንገድ የሚታገል፣ በስልጣን መንገድ በጥቅም መንገድ ሳይሆን ዋነኛ ዓላማውን ዲንን መርዳትን አስቦ የሚታገል ጂሃድ የሚያደርግ አላሁ ተዓላ ይረዳዋል። ሴት ልጅ ዲን፣ አኽላቅ፣ ኢማን ያለውን አግብታ ተርባ አልሞተች። ኢማንና ዲን የሌለው ገንዘብ ያለውን አግብታ ግን ተሰቃይታ ሞታለች። መርዝ ጠጥታ ሞታለች። ራሷን ሰቅላ ሞታለች። ኢማን ዲን የሌለው ገንዘብ ያጠገበው በሚያደርስባት ስቃይ ምክንያት ማለት ነው። የነቢን የነቢያትን ሱና የተወ ቸላ ያለ ወደ ሌላ የዞረ ከነቢ አይደለም፣ ከእሳቸው ቀድሟል፣ አልፏል። እሳቸውን ደግሞ አትቅደሙ አትለፉ ብሎናል ቁርአን። ስለዚህ በምንም ምክንያት ሙስሊም የሆነ የነቢ ተከታይ የሆነ ሰው ከጋብቻ ወደ ኋላ ሊል አይገባውም። ጭራሽ ከማግባት ወደ ኋላ የሚሉ አሉ። አንድ የትዳር አይተው ከወጡ በኋላ ትዳር ይቅርብኝ የሚሉም አሉ። ይሄ ሁሉንም ነው የሚመለከተው። ጭራሽ ያላገባ ሰውንም ይመለከታል። አግብቶ የመጀመሪያው ሳይሳካለት ቀርቶ ከትዳር የወጣ ከዛ በኋላ ትዳር ሲመጣለት ትዳር አልፈልግም የሚለንም ሰው ይመለከታል። ያለ ትዳር መኖር አይመከርም። በተለይ ባለንበት ጊዜ አላህን የሚፈራ አኽላቅ ያለው የትዳር አጋር ከመጣ ወንድም ይሁን ሴት ሊቀበል ይገባዋል። ላጤነት ከትዳር ርቆ መኖር የተወገዘ ነው።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. ይህ የአርበዑን ነበዊያ ፊ ሰዓደት ዘውጅያ ኪታብ ትምህርት ነው። قال المؤلف وفقه الله تعالى: الفصل الأول الأحاديث الواردة في الترغيب في الزواج ይላል። الأحاديث الواردة ከነቢ የተገኙ የተነገሩ ሐዲሶች في الترغيب في الزواج ለጋብቻ በማነሳሳት ዙሪያ። الحديث الأول የመጀመሪያው ሐዲስ ما جاء في حث النبي صلى الله عليه وسلم ነቢይ ሐስ ስለማድረጋቸው ስለማነሳሳታቸው الشباب ወጣቶችን على الزواج ለጋብቻ ማነሳሳታቸውን በተመለከተ የተነገረ ሐዲስ ነው። عن عبد الله بن مسعود رضي الله عنه ከዓብዱላህ ብን መስዑድ አላህ መልካም ስራቸውን ይውደድላቸውና እንደተላለፈው أنه قال ዓብዱላህ ብን መስዑድ አሉ كنا مع النبي صلى الله عليه وسلم شبابا እኛ ከነቢይ ጋር ነበረን ወጣቶች ሆነን لا نجد شيئا ምንም አልነበረንም፣ ትዳር ማድረግ ምንችልበት አቅም አልነበረንም። فقال لنا رسول الله صلى الله عليه وسلم የአላህ መልእክተኛ አሉን يا معشر الشباب እናንተ የወጣቶች ስብስብ ሆይ من استطاع الباءة የጋብቻ ጣጣን የቻለ አቅም ያለው ሰው فليتزوج ያግባ፣ فإنه ምክንያቱም ማግባት أغض للبصر አይነን ሰበር ለማድረግ ይበልጥ ያግዛል። وأحصن للفرج ብልትንም ከሐራም ለመጠበቅ ይረዳል። ومن لم يستطع ማግባት ያልቻለ በተለያየ ምክንያት ማግባት ያልቻለ فعليه بالصوم ጾምን አደራውን ይጹም፣ ጾም ያብዛ። ፈኢነሁ ጾም ለሁ ለስሜት ውጃኡን መቀነሻ ነው፣ ማኮላሻ ነው፣ ስሜትን ለመቆጣጠር ለመስበር ይረዳል አሉ። አኽረጀሁ ሸይኻን ወለፍዙ ሊልቡኻሪ። ሐዲሱን ቡኻሪና ሙስሊም ዘግበውታል። አሸይኻን ማለት እነሱ ናቸው። ወለፍዙ ለሁ ቃሉ የቡኻሪ ነው። ኢዘን ይህ የመጀመሪያው ፈስል ላይ የመጀመሪያው ሐዲስ ነው ከ40ዎቹ ሐዲሶች ስለ ጋብቻ ደስተኝነት ወይም ጋብቻ ውስጥ ደስታን ስለማግኘት ከሚናገሩ 40 ሐዲሶች የመጀመሪያው ጋብቻን ራሱን ስለመመስረት ነው። ጋብቻ ተመስርቶ ነው የጋብቻ ፍሬ የሚገኘው። ما جاء في حث النبي الشباب على الزواج ወጣትን ነቢዩ ለጋብቻ የገፋፉበት ሐዲስ ይላል። ወጣት ይሄ የዕድሜውን ወጣት ብቻ አይደለም የሚመለከተው፣ ያላገባን ሰው ሁሉ ይመለከታል። በተለይ ግን ወጣት ብዙ ጊዜ ጋብቻ ውስጥ ካልገባ ወንጀል ውስጥ ሊገባ ስለሚችል ይበልጥ ወጣትን ይመለከታል። عن ابن مسعود رضي الله عنه أنه قال كنا مع النبي شبابا ከነቢ ጋር ወጣቶች ሆነን አብረን ነበረን። لا نجد شيئا ምንም የሌለን ሆነን አቅም ደካሞች ነበረና ነቢ ሰላቱ ወሰላም ወጣቶች ሆይ አግቡ አሉ። ይሄ የነቢይ የሰሐቦች ሱና ነው። አግቡ ያሉ ይመክሩ ነበር። ከአሁን ቀደም በሌሎች ደርሶች አንስተናል። አቡበክር ስዲቅ፣ ዑመር፣ ሌሎችም ሰሐቦች አግቡ ብለዋል። ስታገቡ አላህ ሀብቱን ያመጣዋል ብለዋል። ሀብትን በጋብቻ ፈልጉት ብለዋል። ምን አለኝና ነው ማገባው አይባልም። ኢንሻአላህ አገባለሁ ይባላል። ጥረት ይደረጋል። ሴቷም የሌለውን ሰው አላገባም ያለች፣ ወንዱም ሳይኖረኝ አላገባም ያለ፣ ብዙዎች ያለ ትዳር እየቆዩ እየቀሩ የትዳር ዕድሜ ያለፈባቸው ሌሎች ወንጀል ላይ እየወደቁ ነው። ነብዩ ሰለላሁ ዐለይሂ ወሰለም ያ ማዕሸረ ሸባቢ እናንተ የወጣቶች ስብስብ ሆይ፣ ማዕሸር ማለት ስብስብ ማለት ነው። አንድ አይነት አንድ የሚያደርጋቸው የሆነ ነገር ያሰባሰባቸው ስብስቦች ማዕሸር ይባላሉ። ማዕሸረ ቱጃር፣ ማዕሸረ ኒሳ፣ ማዕሸረ ሸባብ ይባላል። መን ኢስተጣዐ አልባአተ በአንዳንድ ዘገባዎች መን ኢስተጣዐ ሚንኩም የሚል አለ። ያው ነው፣ ብዙ ለውጥ የለውም። የትዳርን ባአ የቻለ ያግባ አሉ። ባአ የሚለው በአቅም ተፈስሯል፣ ተተርጉሟል። ማስተዳደር የሚችልበት አቅም ያለው፣ የገንዘብ አቅም ያለው፣ ለሚያገባት አይነት ሴት ለሚመሰርተው ቤት የሚመጥን የኢኮኖሚ አቅም ያለው ያግባ። ይህ እንዳለ ነው ደግሞ ባአ ማለት ጤነኛ የሆነ ማለት ነው። ከትዳር አጋሩ ጋር አልጋ ላይ አብሮ ማሳለፍ የሚችል ጤና ያለው ያግባ። የሌለው እሳ ማግባት አይችልም። ከትዳር ዓላማ አንዱ ዘር ማፍራት፣ ሌላኛውን የትዳር አጋር ተፈጥሯዊ ፍላጎቱን ማሟላት ነው። በበሽታ በህመም ምክንያት ወይም በሌሎችም ችግሮች ከትዳር አጋሩ ጋር አልጋ ላይ መቆየት ማሳለፍ የማይችል አግባ ተብሎ አይመከርም በሸሪዓ። فليتزوج فإنه أغض للبصر وأحصن للفرج። ማግባት ጥቅሞች አሉት። ከጥቅሞቹ አንዱ أغض للبصر አይንን ለመስበር ያግዛል። ያላገባ አላፊ አግዳሚውን ነው ሲያይ የሚውለው። በእይታው ልክ ነው ወንጀል የሚሸምተው። ትክክለኛ ጋብቻ ያልመሰረተ አላህ በሰጠው ያልተብቃቃ አግብቶም ችግሩ ላይቀረፍ ይችላል። ነገር ግን ይቀንሳል። በተለይ አቅል ካለው፣ ዲን እንኳ ባይኖረው አቅል ካለው፣ አቅል ያለው ሰው የሱ ሊሆን የማይችልን ሁሉ አያይም። ሐስራ ነው የሚያስከትለው፣ ወንጀል ነው የሚያተርፈው። ሁለተኛው የጋብቻ ጥቅም أحصن للفرج አሉ። ኢሕሷን ማለት መጠበቅ ማለት ነው። ብልትን ከሐራም ለመጠበቅ ይበልጥ ይረዳል አሉ። ማግባት ብቻ ነው የሚረዳው ማለት አይደለም፣ ይበልጥ ይረዳል ያሉትም ለዚህ ነው። አይንን ሰበር ማድረግ፣ ቀጥሎ የነገሩት ጾም መጾም፣ ስሜት የሚያበዙ ነገሮችን መቀነስ፣ ሁሌ ስለ ተቃራኒ ጾታ ከሚያወሩ ሰዎች መራቅ፣ ስሜት ቀስቃሽ ነገሮችን ከማድረግ ከማየት መራቅ፣ ይሄ በሙሉ ከሐራም ለመጠበቅ የሚረዱ ነገሮች ናቸው። ነገር ግን ዋናው የሐራምን በር የሚዘጋው ባዕደ ተቅወላህ ማዕ ተቅወላህ አላህን ከመፍራት ጋር ማግባት ነው። ስለዚህ አሕሰኑ ሊልፈርጃ ومن لم يستطع فعليه بالصوم ያልቻለ ጾም ያብዛሉ። ስለዚህ አንድ ሰው ማግባት ካልቻለ አማራጩ ጾም ነው። ሌላ ሸሪዓ የማይፈቅዳቸው መንገዶችን መፈለግ ሳይሆን إما هذا وإما هذا፣ ከሁለቱ ውጪ ሌላን መንገድ ፈልጎ ስሜቱን ለመስበር ስሜቱን ለማርካት የሚሞክር فأولئك هم العادون፣ አላህ እንዲህ አይነት ሰዎችን ወሰን ኃላፊ ብሏቸዋል። አላህ ደግሞ لا يحب المعتدين ወሰን የሚያልፉን አይወድም። ሙስሊም በሁሉም ነገር ታዛዥ መሆን አለበት፣ እጅ እግሩን የሰጠ መሆን አለበት። فإنه له وجاء አሉ። ጾም ለስሜት ዊጃእ ነው፣ ማኮላሻ ነው አሉ፣ መስበሪያ ነው አሉ። ትክክለኛ ጾም የጾመ ሰው ስሜቱ ይስተካከላል። ከዛ ያለፈ ነገር ካለ በተፈጥሯዊ መንገድ ስሜቱ ይቀነሳል። ሰዎች ብዙ ጊዜ የራሳቸውን የመሰላቸውን ያደረጉ ነው ከሸሪዓ ጋር የሚጋጩት። ከልክ ያለፈ ስሜት አለብኝ፣ ስሜት ያስቸግረኛል፣ ብዙ የጤና ችግር ያስከትላል ተብለዋል። ስለዚህ ራሴን በራሴ አረካለሁ ያሉ የሸይጣን መንገድ ውስጥ የሚገቡ ሰዎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም የቻለ ያግባ ያልቻለ ይጹም በማለት ለዚህ መልስ ሰጥተዋል። ማግባት ያልቻለ በትክክል ከጾመ ስሜቱ ይረግባል፣ ይበርዳል፣ ይስተካከላል። ከዛ የተረፈ ካለ ደግሞ ኢሕቲላም የሚባል ነገር አለ። አላህ ተባረከ ወተዓላ ባሮቹን ይንከባከባል፣ ይጠብቃል። የሚጎዳው ስሜት በኢሕቲላም መልኩ ይወጣል፣ ይወገዳል። ሸሪዓውን ሸራርፈን በመሰለን መልኩ መረዳቱን ትተን ጠቀል ብለን ስንገባ ደህንነታችንን የሚጠብቅ ሸሪዓ ሆኖ ነው የምናገኘው። የሚጎዳን ነገር አያዘንም፣ የሚጠቅመንን ነገር አይከለክለንም። ይህ እንዳለ ሆኖ ራስን በራስ ማስደሰት ማርካት እጅግ በጣም ብዙ ጉዳቶች እንዳሉት ተነግሯል፣ ተጽፏል። ለመሃንነት ይዳርጋል። ኋላ ላይ ከትዳር አጋር ጋር የአልጋ ደስታ እንዳያገኙ ያደርጋል። መሰል ጉዳቶችም አሉትና የቻለ ያግባ ያልቻለ ይጹም ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። የነብዩ የሸሪዓው መፍትሄ ይሄ ነው። ከዛ ውጭ ያለው በሙሉ የሸይጣን መፍትሄ ነው፣ ለወንጀል ለጉዳት የሚዳርግ ነው። ታዕሊቁን አጠር ያለ ማብራሪያ። አዘዋጁ ጋብቻ ምን ሀዲ ነቢይና ሰለላሁ ዐለይሂ ወሰለም ከነቢዩ ፈለግ ወሱነቲሂ ከሳቸው ሱና ነው የሚቆጠረው። አግብተዋል፣ ድረዋል፣ አግቡ ብለው ገፋፍተዋል። ወቀድ ጀዐለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢ አድርገዋል አልኢዕራድ ዐንሁ ጋብቻን ቸላ ማለትን መተውን ሚን ዱኒ ዑድሪን ምንም አይነት ምክንያት ሳይኖር ጋብቻን መተው ረግበተን መጥላት አድርገውታል። አን ሱነቲሂ የእሳቸውን ሱና ጋብቻን መተው የነቢዩን ሱና መተው ነው፣ ሱናቸውን መጥላት ነው፣ መጣል ነው ብለዋል። ከማ ጃአ አን አነስ ብን ማሊክ ረዲየላሁ ዐንሁ ከአነስ ብን ማሊክ እንደተላለፈው አነሁ ቃለ አነስ አሉ ጃአ ሰላሰቱ ራህጢን ሶስት ሰዎች መጡ ኢላ ብዩቲ አዝዋጅ ነቢይ ሰለላሁ ዐለይሂ ወሰለም ወደ ነቢዩ ባለቤቶች ቤት ወደ ነቢዩ ቤት መጡ። የስአሉና እየጠየቁ አን ዒባደት ነቢይ ሰለላሁ ዐለይሂ ወሰለም የነቢን ዒባዳ አደራረግ ሊጠይቁ መጡ። ፈለማ ኡኽቢሩ የነቢዩ የዒባዳ ሁኔታ የቤት ውስጥ ቆይታቸው የቤት ውስጥ የሌሊት ዒባዳቸው ሲነገራቸው ተቃሉሃ የነቢ ዒባዳ ትንሽ ነው አሉ። አነሰባቸው። ምንም ሳይተኙ ሚያድሩ፣ ያለቀሱ ሚያድሩ፣ ሁሌም ይጾሙ ነበር የመሰላቸው። ፈቃሉ መለስ አሉና ግን አሉ አይነ ነሕኑ ሚነ ነቢይ እኛን ከነቢ ምን አገናኘን? የትና የት ነን? ቀድ ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ወማ ተአኸር ያለፈ ወደፊት ሊመጣ የሚችል ወንጀላቸውን በሙሉ አላህ ይቅር ብሏቸዋል አሉና ከዛ የራሳቸውን አቋም ያዙ፣ መንገዳቸውን መረጡ። ነቢይ የመረጡላቸውን ትተው ቃለ አሐዱሁም ከሶስቱ መካከል አንዱ አለ አማ አና እኔማ ፈኢኒ ኡሰሊ ለይለ አበዳ ሁሌም ሌሊትን የሰገድኩ አድራለሁ አልተኛም አለ። ወቃለ አኸሩ ሌላኛው ደግሞ አና አሱሙ ደህራ ዓመቱን ሙሉ እጾማለሁ ወላ ኡፍጢሩ መቼም አላፈጥርም አለ። ወቃለ አኸሩ ሌላኛው አለ አና አዕተዚሉ ኒሳ ከሴቶች እርቃለሁኝ ፈላ አተዘወጁ አበዳ መቼም አላገባም አለ። ሶስቱም የተሻለ ዒባዳ ለማድረግ መራቅ አለብኝ የሚሉትን ነገር ለመራቅ ወሰኑ። መራቅ የሌለበትን ነቢዩ ያራቁት። ፈጃአ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢይ ቤት አልነበሩም። እነዚህ ሰዎች ሊጠይቁ ሲሄዱ ኋላ ላይ ነቢዩ መጡ። እነዚህ መልስ አግኝተው ሚሉትም ብለው ከሄዱ በኋላ ያሉትም ተነገራቸው። እንደዚህ እንደዚህ አይነት ሰዎች ስለ እርሶ ዒባዳ ሊጠይቁ መጥተው ነበረ፣ እንዲህ እንዲህ አልናቸው፣ እነሱ እንደዚህ አሉ ተባሉ። ፈቃለ ነቢዩ አሉ ሰዎችን አግኝተዋቸው አንቱም አለዚነ ቁልቱም ከዛ ወከዛ፣ እንዲህ እንዲህ ያላችሁት እናንተ ናችሁ እንዴ? መቼም አልተኛም፣ ሁሌ ሰግዳለሁ ሌሊቱን ሙሉ፣ አልበላም፣ ሁሌም እጾማለሁ፣ ሴት አላገባም ያላችሁ እናንተ ናችሁ። ትክክል አይደላችሁም። አማ ወላሂ ኢኒ ለአኽሻኩም ሊላህ፣ ከማናችሁም በላይ አላህን አውቀዋለሁ፣ ወአትቃኩም ለሁ እጠነቀቀዋለሁ። አኽሻኩም አውቀዋለሁ፣ እፈራዋለሁ፣ አትቃኩም እጠነቀቀዋለሁ፣ የሚከለክለውን እከለከላለሁ። ላኪኒ ነገር ግን አሱሙ ሱና ጾም እጾማለሁ፣ ወኡፍጢሩ አንዳንዴም አፈጥራለሁ። የሆነ ጊዜ በመደዳ ይበላሉ ከሰኞና ሐሙስ ውጪ። የሆነ ጊዜ በመደዳ ይጾማሉ መብላት ተው እስኪባል ድረስ። በየወሩ 3 ቀን ይጾማሉ። የተለያዩ ሱና ጾሞችን ይጾማሉ። የሆነ ጊዜ ላይ ደግሞ በመደዳ ሱና ይተዋሉ። ወኡሰሊ ወአርቁዱ ሌሊትም እሰግዳለሁ፣ ወአርቁዱ የሆነ ሰዓት ላይ ደግሞ እተኛለሁ። 11 ረካ ነበር የሚሰግዱት። ከዛ በተረፈ የተኙ ነበር። ሰግደው ሲጨርሱ ባለቤቶቻቸው ካልተኙ ያጫውቷቸው ነበር፣ ይነጋገሩ ነበር። ወኡሰሊ ወአርቁድ ወአተዘወጁ ኒሳ ሴትም አገባለሁ አግብቻለሁ። ይሄ ነው የኔ ሱና። ስለዚህ አቋማችሁ ልክ አይደለም። የተወሰነ ስገዱ፣ የተወሰነ ተኙ፣ አንዳንዴ ጹሙ፣ አንዳንዴ ብሉ፣ ሚስትም አግቡ አሏቸውና አይ ካላችሁ ፈመን ረጊበ ዐን ሱነቲ የኔን ሱና የጠላ ቸላ ያለ ወደ ሌላ የዞረ ፈለይሰ ሚኒ ከኔ አይደለም አሉ። ማግባት የነቢዩ ሱና ነው፣ የነቢያት ሱና ነው። ከነቢ በፊት የተላኩ ነቢያት ሚስቶች፣ ልጆች እንደነበሯቸው አላህ ቁርአን ላይ ተናግሯል። የነቢያትን ሱና የተወ ቸላ ያለ ወደ ሌላ የዞረ ከነቢ አይደለም፣ ከእሳቸው ቀድሟል፣ አልፏል። እሳቸውን ደግሞ አትቅደሙ፣ አትለፉ ብሎናል ቁርአን። ስለዚህ በምንም ምክንያት ሙስሊም የሆነ የነቢ ተከታይ የሆነ ሰው ከጋብቻ ወደ ኋላ ሊል አይገባውም። ጭራሽ ከማግባት ወደ ኋላ የሚሉ አሉ። አንዴ ትዳርን አይተው ከወጡ በኋላ ትዳር ይቅርብኝ የሚሉም አሉ። ይሄ ሁሉንም ነው የሚመለከተው። ጭራሽ ያላገባ ሰውንም ይመለከታል። አግብቶ የመጀመሪያው ሳይሳካለት ቀርቶ ከትዳር የወጣ ከዛ በኋላ ትዳር ሲመጣለት ትዳር አልፈልግም የሚለንም ሰው ይመለከታል። ያለ ትዳር መኖር አይመከርም። በተለይ ባለንበት ጊዜ አላህን የሚፈራ አኽላቅ ያለው የትዳር አጋር ከመጣ ወንድም ይሁን ሴት ሊቀበል ይገባዋል። ላጤነት ከትዳር ርቆ መኖር የተወገዘ ነው። አንድ ቀን እንኳ ላጤ ሆኖ ማደርን ይፈሩ ነበር ደጋግ ቀደምቶች። ናም የትዳር ፍላጎት እያላቸው ከመዘጋጀታቸው ጋር የትዳር እድል ማያገኙ አሉ፣ የትዳር እድል ማያገኙ አሉ። የተለያዩ የትዳር አማራጮች እየቀረቡ አንዳንዴ ብዙ ትዳራቸው ያልተረጋጋላቸው ሰዎች የሚነግሯቸውን የሚያስፈራ ወሬ በመያዝ ትዳርን ፈርተው አልገባም የሚሉ አሉ። ሌሎች ደግሞ መፈልገው አይነትን ሰው እስካገኝ ድረስ እያሉ ረዥም ጊዜ የሚቆዩ አሉ። ሁሉም ትክክል አይደለም። ትዳር ሪዝቅ ነው። አላህ ተባረከ ወተዓላ ላንቺ ላንተ ብሎ ያመጣውን መቀበል ከኛ ምርጫ የአላህ ምርጫ ለኛ ይሻላል ማለት ብልህነት ነው። ትዳር ውስጥ የሚገኙ ብዙ በረከቶች አሉ። ዱንያዊ አኼራዊም ጥቅሞች አሉ። እነዚህን ጥቅሞች ወዲያውኑ ወደ ማግኘት መጓዝ ነው የሚሻለው። ከምንም በላይ ያለንበት ዘመን የፊትና ዘመን ነው። ሰዎች በአይን፣ በጆሮ፣ በምላስ፣ በእጅ ዝሙት ውስጥ የሚወድቁበት ዘመን ላይ ነው ያለነውና ቶሎ ብሎ የትዳር ምሽግ ውስጥ ገብቶ ራስን መጠበቅ የተሻለ ነው። አልሐዲሱ ሳኒ ሁለተኛው ሐዲስ ማ ጃአ ፊ ዐውኒላሂ አላህ እንደሚያግዝ የሚነግር ሐዲስ ነው። ሊናኪሒ ትዳር ለሚያደርግ ሰው ዩሪዱ ልዓፋፋ ከሐራም መጠበቅን ፈልጎ ከሐራም መጠበቅ ፈልጎ ትዳር የሚያደርግ ሰው አላህ ያግዘዋል። ይሄ ለወንድም ለሴትም።
ሁሉ ነገር ሳይሟላልኝ ሳይስተካከልልኝ አላገባም የሚሉ ሰዎች የአላህን እገዛ ትተው በራሳቸው የሚተማመኑ ሰዎች ናቸው። ሙእሚን በራሱ አይተማመንም፣ በአላህ ነው የሚተማመነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ነቢዩ ብለዋል አሉ አቡ ሁረይራ፣ ثلاثة ሶስት አይነት ሰዎች حق على الله አላህ ላይ ሐቅ አለበት፣ عونهم እነሱን የማገዝ የመርዳት። ማናቸው? المكاتب ከባሪያነት ነፃ ለመውጣት ውል የተፈራረመና ገንዘብ እያሰባሰበ ያለ ባሪያ፣ يريد الأداء ክፈል የተባለውን ለመክፈል የወሰነና ጥረት የሚያደርግን ሰው አላህ ይረዳዋል። يريد الأداء ይሄ ነው የአላህን እርዳታ የሚያስገኘው። ተፈራርሞ ወጥቶ ሊጠፋ እንዲሁ ያታለለ ሊኖር የሚፈልግ ሊኖር ይችላል። ይሄን አላህ አያግዘውም። يريد الأداء ከአሰሪዎቼ ከአለቃዎቼ ነፃ ልወጣ ነው፣ ይሄን ያክል ብር አምጣ ተብያለሁ፣ ፈርመውልኛል፣ እስካገኝ ድረስ ነፃነት ሰጥተውኝ ተንቀሳቅሼ ለመመለስ የሞከርኩ ነው ብሎ ንያውን አስተካክሎ የሚጥር አላህ አግዞት ነፃነቱን የሚያገኝበትን ገንዘብ እንዲያገኝ ያደርገዋል። ሙማጠላ የሚያደርግ ማግኘት እየቻለ ግን እንዲሁ ለእነሱም ገንዘቡን ሳይሰጥ እሱም ገንዘብ እየፈለግኩ ነው ያለ ነፃ እንደሆነ ሰው ሆኖ የሚኖር እገዛውን አያገኝም። ወናኪሑ ሁለተኛው የአላህን እገዛ የሚያገኘው ጋብቻ የሚፈጽም ሰው ነው፣ ወንድም ይሁን ሴት። አለዚ ዩሪዱ ልዓፋፈ ከሐራም መጠበቅን ፈልጎ ከሐራም ከወንጀል መጠበቅን ፈልጎ ኒካህ የሚያደርግ ሰው አላህ ያግዘዋል። በምን መልኩ እንደሚያግዘው ወደፊት ማብራሪያ ላይ ይመጣል። ወልሙጃሂዱ ሁለተኛው ደግሞ አላህ የሚያግዘው ሙጃሂድን ነው። ፊ ሰቢልላህ በአላህ መንገድ የሚታገል በስልጣን መንገድ በጥቅም መንገድ ሳይሆን ዋነኛ ዓላማውን ዲንን መርዳትን አስቦ የሚታገል ጂሃድ የሚያደርግ አላሁ ተዓላ ይረዳዋል። አኽረጀሁ ትርሚዚዩ ወአነሳኢዩ ወብኑ ማጃህ። ወብኑ ማጃህ ኢብኑ ማጀት ነው የሚለው፣ ታውን አጥፉትና ሀ አድርጉት፣ ኢብኑ ማጃህ በሉት። تعليق في هذا الحديث فوائد جليلة። በዚህ ሐዲስ ውስጥ እጅግ በጣም ትልልቅ ጥቅሞች ቁም ነገሮች አሉ። ሚንሃ ከዚህም አንዱ አልኡላ የመጀመሪያው ዐውኑላሂ ተዓላ አላህ እንደሚያግዝ ያስረዳል ሐዲሱ። ሊልዓብድ ልመምሉኪ ባሪያ ለሆነ የሰው ልጅ አለዚ ዩሪዱ አን የኩነ ሑራ ነፃ መሆን የፈለገ ፈዩካቲቡ ሰይደሁ ከአለቃው ጋር ውል የተፈራረመ አላ አን የድፈዐ ለሁ ሊከፍለው መብለገን ሚነል ማል የተወሰነ ገንዘብን ሙቃቢለ ሑርየቲሂ ነፃ ስላወጣው ነፃ አውጣኝ ፈርምልኝ ፈርመህልኝ ነፃ አድርገኸኝ ደግሞ ገንዘቤን አመጣለሁ ሙሉ ነፃ መሆነው ገንዘብ ስሰጥህ ነው ብሎ የተስማማ እሺ ብሎ ፈርሞለት ተስማምቶ ገንዘቡን ለማግኘት የሚጥርን ሰው አላህ ያግዘዋል። ንያው መክፈል ከሆነ በዛው ለመጥፋት ከሆነ አላህ አያግዘውም፣ ይጠየቃል። አሳኒየቱ ሁለተኛው ዐውኑላህ አላህ እንደሚያግዝ ሊመን ዩሪዱ ኒካህ ጋብቻን ለሚፈልግ ሰው ጋብቻው ስለገባ ሰው በምን ንያ ሊየዑፈ ነፍሰሁ ዐኒል ሐራም ነፍሱን ከሐራም ለመጠበቅ ለማራቅ ብሎ እንዲሁ የሚወደውን አይነት ሰው ስላገኘ ሰው አታገባ መታገቢም እንደ ያለ ስላስቸገረው አሊያ ደግሞ ብር ያለውን ሰው አግኝቶ ወይም አግኝታ ብሩን ለመጋራት ብሎ ሳይሆን ሊየዑፈ ነፍሰሁ እኔ ሐራም ላይ መውደቅ አልፈልግም፣ ወንጀል ማብዛት አልፈልግም፣ ማግባት አለብኝ ብሎ በጌታው ተማምኖ ጋብቻ ውስጥ የገባ ሰው አላህ ያግዘዋል። በምን ወልመዑነቱ እገዛው ቀድ ተኩኑ ቢልማሊ አንዳንዴ በገንዘብ ሊሆን ይችላል። አው ቢልዒፈቲ ሌላ ጊዜ ደግሞ መጠበቅ ከፈለገው ነገር በመጠበቅ ሊሆን ይችላል። እማ ቀጥታ ጋብቻውን አሳክቶለት ጋብቻውን የሚያቋቋምበት የሚመሰርትበትን ገንዘብ አላህ ይሰጠዋል። ወይማ ጋብቻው እስኪሳካ ድረስ ፍላጎቱ አለው፣ ውሳኔ ያለው ውስጡ ላይ ወስኗል፣ ደምድሟል። እስከዛ አላህ ያግዘዋል ራስን ለመጠበቅ ሐፊፍ እንዲሆን ንጹህ እንዲሆን። ካገቡ በኋላም አንዳንዴ ዒፋ ላይገኝ ይችላል። ባልና ሚስት ላይጣጣሙ ይችላሉ፣ ላይስማሙ ይችላሉ፣ ያሰበው ላይሳካ ይችላል። ነገር ግን ዒፋን አገኝበታለሁ ብሎ ካገባ ዒፋን አገኝበታለሁ ብላ ካገባች በተጨባጭ ዒፋን ባያስገኝም ነገር ግን ግንኙነታቸውን አላህ እየባረከላቸው ከሐራም የሚጠብቅ ያደርግለታል። ወቃል ኢብኑ ከሲር፣ ኢብኑ ከሲር አሉ ወልመዕሁዱ የተለመደው የታየው ሚን ከረሚላህ ከአላህ ቸርነት እስከዛሬ የታየው ወሉጥፊሂ ሚን ከረሚላህ ወሉጥፊሂ ከችሮታው ከረሕመቱ ከእዝነቱ የታየው ሪዝቁሁ አላህ እንደሚረዝቅ ነው። ወኢያሃ ሴቷንም እንደሚረዝቅ ነው። ቢማ ፊህ ኪፋያ በቂ የሆነን ነገር በመስጠት ለሁ ለሱም ወለሃ ለሱም ለሁ ለሱም ወለሃ ለሷም በአላህ ተማምኖ ከወንጀል ሸሽቶ ጋብቻ ውስጥ ከገባ አንድ ሰው እስከ ዛሬ ማዕሁዱ ከአላህ ረሕመት ስጦታ ከረም ሉጥፍ እዝነት የታየው ሰዎች ሲያገቡ አላህ ይሰጣቸዋል። ይሰጣቸዋል ሲባል አንድ መንደር የሚመሰርቱበትን ያክል ሀብት ይሰጣቸዋል ማለት ላይሆን ይችላል፣ ሊሆንም ይችላል። ነገር ግን ቢማ የክፊ ቢማ ፊህ ኪፋያ ለሁ ወለሃ ለሱም ለሷም የሚበቃን ነገር አላህ ይሰጣቸዋል። ይሄ ኢብኑ ከሲር በ8ኛው ክፍለ ዘመን ብለውት ያለቀ ጉዳይ አይደለም። የእሳቸው ብቻ ትዝብት አይደለም። እኛም ያየነው የታዘብነው ብዙ አለ። ምንም ያልነበራቸው ሰዎች ለጊዜው ትዳር የሚመሰርቱበትን ነገር ከዚያም ከዚያም ብለው ትዳር ውስጥ ተገብተው አላህ ተባረከ ወተዓላ ሪዝቁን ያዘነበባቸው ሰዎች አሉ። ካፌ ያገኙ ሰዎች አሉ። የሪዝቅ ጎርፍ ሁሉ የወሰዳቸው እንደው መጨረሻቸው ተበላሽቶ አላህን የረሱም ሰዎች ተገኝተዋል። ከጋብቻ ጋር ሪዝቅ ይመጣል። ከቻሉበት ኸይር ይሆናል፣ ካልቻሉበት ጉዳቱ ይበዛል። እዛ ማንም ድህነትን ፈርቶ ትዳር ውስጥ አልገባም ሊል አይገባውም። ወንድም ሁሉ ነገር ስላልተሟላልኝ ሊል አይገባም። ሴትም የሴት ልጅ ኃላፊዎችም ሁሉ ነገር ላልተሟላለት ሰው ራሴን አልሰጥም ልጄን አልሰጥም ሊሉ አይገባም። ወንዱም መሰተርን ፈልጎ ዒፋን፣ ንጽህናን፣ ከወንጀል መጠበቅን መዳንን ፈልጎ ካገባ፣ ሴቷም እንደዚሁ ከሐራም መሸሽ ስለምፈልግ አኽላቅ ዲን ያለውን የትዳር አጋር ካገኘሁ አገባለሁ፣ ርዝቄ አላህ ላይ ነው ካለች አላህ ይረዳቸዋል። ዛሬ ግን የቂኑ ተወኩሉ ደክሟል፣ ሞቷል የሰው ልጅ። የመጀመሪያ የመጨረሻውን ብቸኛው መስፈርታቸው ገንዘብ ሆኗል። ገንዘብ ካለ ሁሉም አለ ይላሉ። ኢማን ካለ የቂን ተወኩል ካለ ነው ሁሉም ያለው። ሴት ልጅ ዲን፣ አኽላቅ፣ ኢማን ያለውን አግብታ ተርባ አልሞተች። ኢማንና ዲን የሌለው ገንዘብ ያለውን አግብታ ግን ተሰቃይታ ሞታለች። መርዝ ጠጥታ ሞታለች። ራሷን ሰቅላ ሞታለች። ኢማን ዲን የሌለው ገንዘብ ያጠገበው በሚያደርስባት ስቃይ ምክንያት ማለት ነው። وأما حديث تزوجوا فقراء ድሃ ሆናችሁ አግቡ يغنكم الله አላህ ሀብታም ያደርጋችኋል የሚለው ሐዲስማ فلا أصل له መሰረት የሌለው ሐዲስ ነው። ولم أره አይቸውም አላውቅም بإسناد በሰነድ በዘገባ ሰነድ قوي ጠንካራ ولا ضعيف ደካማም በሆነ የዘገባ ሰነድ ተላልፎም አላውቅም። እንዲሁ ሰዎች ሲያወሩት ነው የሚሰማው፣ ضعيف ነው። وفي القرآن በቁርአን ውስጥ አለ غنية عنه ከሱ የሚያብቃቃ ነገር يغنهم الله من فضله የሚል ሱረቱ ኑር ላይ ካገቡ አላህ ተባረከ ወተዓላ በትሩፋቱ ያብቃቃቸዋል ይላል። ሐዲስም የሶሓባ የታቢዒ ንግግርም የሶሓቦች የታቢዒዎች ንግግርም አለ በዚህ ዙሪያ። ሐዲሱ ضعيف ነው እንኳ ቢባል ይሄ። الثالثة ሶስተኛው عون الله አላህ እንደሚያግዝ للمجاهد ጂሃድ ለሚያደርግ ሰው في سبيل الله በአላህ መንገድ ዲንን የበላይ ለማድረግ ለዲን ለመከላከል ጂሃድ የሚያደርግን ሰው አላህ እንደሚያግዘው لتكون كلمة الله هي العليا የአላህ ቃል ኢስላም لا إله إلا الله ተውሂድ የበላይ እንዲሆን ብሎ የሚታገል ሰው ይሄ ኢኽላስ ካለው አላህ የበላይ እንደሚያደርገው ከዚህ ሐዲስ እንረዳለን። الرابعة አራተኛው أن هذا الحق ይሄ ሐቅ ሶስት ሰዎችን የመርዳት ሐቅ አለበት አላህ ላይ የተባለው حق تفضل من الله تعالى على عباده አላህ ለባሮቹ በችሮታው በፈቃዱ የሚያደርገው ነገር ነው እንጂ አስገዳጅ ሐቅ አይደለም። የማንም አስገዳጅ ሐቅ የለበትም አላህ ላይ። الخامسة አምስተኛው حسن تعليمه صلى الله عليه وسلم የነቢዩ የትምህርት አሰጣጥ ማማር፣ ማራኪነት፣ ድንቅነት ከዚህ ሐዲስ በግልጽ ይታያል። ምክንያቱም ثلاثة حق على الله ሶስት አይነት ሰዎች አላህ እነሱን የመርዳት ሐቅ አለበት አሉና አንድ ሁለት ሶስት ተብሎ ተቀምጧል። ሶስት ተብሎ ቁጥሩ ከተነገረ ማናቸው ሶስቱ ለመሐፈዝ ይረዳል። ይሄ መልካም ማስተማሪያ መንገድ ነው ለማለት ነው። هذا والله تعالى أعلم። የዛሬ ደርሳችን እዚህ ያበቃል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።